ሰላም ውድ አድማጮቻችን፣ እንደምን ሰነበታችሁ? ሳምንታችሁ እንዴት አለፈ? በማለት የዛሬውን ፕሮግራም በዚህ መልኩ እንጀምራለን። አዲስ ለሆናችሁ subscribe በማድረግ የደውል ምልክቱንም በመጫን ቤተሰብ እንድትሆኑን በአክብሮት እንጠይቃለን።
ሰይፉ በኢቢኤስ የምታደምጡት ታዲያስ አዲስ ነው። ከአሁን ሰዓት ጀምሮ ደግሞ ያልተሰሙ አዳዲስ ነገሮችን እናቀርብላችኋለን። በመግቢያችንም ላይ ያስተዋወቅናቸዋል። ከያዝናቸው ወሬዎች መካከል
ታዲያስ አዲስ ዘወትር ቅዳሜ ምሽት ከ3 ሰዓት እስከ 7 ሰዓት የሚቀርበው የሬዲዮ ፕሮግራም ላይ በርካታ አርቲስቶች ሰሞኑን በጉራ ፈርዳና በመተከል ለተደረጉ የዘር ጭፍጨፋዎች ድምፃቸውን ለማሰማት መሰባሰባቸውን ተናግረዋል። ችላ የተባለውን የብዙሃን ሰዎች እልቂትን ለማውገዝና ከዚህ በኋላ መንግስት ኃላፊነት በተሰማው መልኩ ዜጎችን እንዲጠብቅ ለማድረግ ሰላማዊ ሰልፍ እንደሚያደርጉም አውስተዋል። በሌላ በኩል በርካታ ሴት አርቲስቶች ላይ ጥቃት የፈጸመው ግለሰብ በቁጥጥር ስር መዋሉ ተዘግቧል። ወንጀሉ ምን እንደሆነናም ጉዳት የደረሰባቸው አርቲስቶች የተናገሩትን አያይዘን የምናቀርብላችሁ ይሆናል። ይከታተሉን። በመጀመሪያ ግን አድማጮቻችን፣ ኢትዮጵያ በአባይ ጉዳይ መደራደር የለባትም የምትሉ ሰዎች ይህንን ቪዲዮ like በማድረግ comment ላይ 1 ቁጥር ጻፉልን። በተቃራኒው ደግሞ ብትደራደር ይሻላል የምትሉም ካላችሁ 2 ቁጥር አስቀምጡልን፣ ይደርሰናል። የአርቲስቶችን ፎቶግራፍ በማቀናበርና አስነዋሪ አጸያፊ ድርጊት የፈጸሙ በማስመሰል በተለያዩ ማህበራዊ ድረገጾች ለቋል ያለውን ግለሰብ ጉዳዩን እያጣራ መሆኑን የአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ አስታወቀ። ከ200 በላይ ሰዎች በግለሰቡ ድርጊት ጉዳት እንደደረሰባቸው ፖሊስ ያስታወቀ ሲሆን ከፌስቡክ፣ ከቴሌግራም ቻናልና ከሌሎች ማህበራዊ ድረገጾች ላይ ከ200 በላይ የሆኑ ግለሰቦችን ፎቶግራፍ በማውረድና ልዩ ልዩ የማቀናበሪያ ሶፍትዌሮችን በመጠቀም ከአንገት በላይ ያለውን ፊታቸውን ገጽታቸውን ቆርጦ በማቀነባበር የተለያዩ አስነዋሪ ድርጊቶችን ሲፈጽሙ የሚያሳይ ፎቶችን በፌስቡክ፣ በቴሌግራም እና በኢሞ ለቋል የተባለውን ግለሰብ የድርጊቱ ሰለባ ከሆኑት ሰዎች በደረሰው ጥቆማ መሰረት ተጠርጣሪውን ድርጊቱን ለመፈጸም ሲጠቀምባቸው ከነበሩት ኮምፒውተርና ሞባይል ስልክ ጋር ይዞ ምርመራ እያጣራ መሆኑን የጉዳዩ መርማሪ ሳጅን አያሌው ጌታቸው ገልጸዋል። ምርመራውን ለማስፋትና ተጨማሪ ማስረጃዎችን ለመሰብሰብ ተጠርጣሪው የጊዜ ቀጠሮ ተጠይቆበት በእስር ላይ እንደሚገኝና ወጣት ሴቶች፣ ህፃናት፣ አባወራዎችና እማወራዎች በግለሰቡ ድርጊት ሰለባ መሆናቸውን መርማሪው ጨምረው ገልጸዋል። ተጠርጣሪው ድርጊቱን መፈጸም ከጀመረ መቆየቱን ፎቶግራፎቹን ከተለያዩ ማህበራዊ ድረገጾች ላይ በመውሰድ አስነዋሪ ድርጊት እንደፈጸሙ በማስመሰል በማህበራዊ ሚዲያዎች ላይ በመልቀቁ ለማህበራዊና ስነ ልቦናዊ ጉዳት መዳረጋቸውን፣ በቤተሰብና በጓደኞቻቸውም አመኔታ እንዳጡና ትዳራቸውም የፈረሰባቸው መኖራቸውን፣ ከስራም የተባረሩ የተደፈረች ወጣት መኖሯን ያነጋገርናቸው የግል ተበዳዮች አስረድተውናል። ግለሰቡ ህገወጥ ተግባሩን የሚፈጽመው የተመልካች ቁጥርን በማብዛትና በህገወጥ መንገድ ገንዘብ ለማግኘት ካለው ፍላጎት መሆኑን ሳጅን አያሌውና የድርጊቱ ሰለባዎች ጠቁመው ገቢ ለማግኘት በሚል ኃላፊነት በጎደለው መንገድ ማህበራዊ ድረገጾችን ላልተገባ ተግባር የሚጠቀሙ ግለሰቦች ድርጊታቸው ከግለሰቦች አለፍ ሲል ሀገርን የሚጎዳ መሆኑን በመረዳት ከህገወጥ ተግባራቸው ሊታቀቡ ይገባልም ብለዋል። ጋዜጠኛ ራኬብ አለማየሁ ከፍቅረኛዋ ጋር ቀለበት አሰረች። በኢቢኤስ ቴሌቪዥን ላይ በነበራት ቆይታ እውቅናን ያተረፈችው ራኬብ አለማየሁ አሁን ደግሞ በዩቲዩብ ቻናል ስራዎቿን በአዲስ መልክ ማቅረብ ጀምራለች። ለበርካታ ሌሎች አርቲስቶችም ምሳሌ የሆነች ሲሆን ስነ ምግባሯንም ብዙዎች ያደንቁላታል። ራኬብ አለማየሁ የፍቅር ሕይወቷን ከሸገር ሚዲያ ጋዜጣ ጋር በነበራት ቆይታ ላይ በዝርዝር ለመጀመሪያ ጊዜ ተናግራለች። በቅርቡም አንድ አስደሳች ዜና እንደሚኖራት የገለጸች ሲሆን ከቃለ ምልልሷ ጋር አያይዘን እናቀርብላችኋለን። ይከታተሉን። እኚህና ሌሎችም ስለ ሕይወቷ ያጋራችውን መረጃ ወደ እናንተ የምናደርስ ሲሆን እስከ መጨረሻውም እንድትከታተሉን በአክብሮት እንጋብዛችኋለን። በመጀመሪያ ግን አድማጮቻችን፣ ራኬብ አለማየሁን የምታደንቋት ሰዎች ይህንን ቪዲዮ like በማድረግ comment ላይ 1 ቁጥር ጻፉልን። በተቃራኒው ደግሞ የማትመቻችሁም ካላችሁ 2 ቁጥር አስቀምጡልን፣ ይደርሰናል።
እንግዲህ ዛሬ መስከረም 7 ቀን 2013 ዓ.ም የሸገር ሚዲያ ጋዜጣ በዕለታዊ እትሙ ላይ ባስነበበው መሰረት ራኬብ አለማየሁ ለመጀመሪያ ጊዜ ፍቅረኛዋን አስተዋውቃለች። በቃለ መጠይቁ ላይ ከዚህ ቀደም ስላሳለፈችው አሳዛኝ የፍቅር ሕይወቷ ጨምሮ አሁን ስላለችበት የተረጋጋ ሁኔታም ለሚዲያው ተናግራለች። ከ4 ዓመት በፊት ለስራ ወደ ሐዋሳ ከተማ በሄደችበት ወቅት የአሁኑን ፍቅረኛዋን ለመጀመሪያ ጊዜ እንደተዋወቀችው ገልጻለች። ራኬብ አለማየሁ በጊዜው ከጓደኝነት በዘለለ ምንም እንዳልነበራቸው የተናገረች ሲሆን ወደ አዲስ አበባ ከተመለሰች በኋላም በስልክ እንደሚያወሩ ለሚዲያው ገልጻለች። ፍቅረኛዋ በሙያው ከራኬብ አለማየሁ ፍጹም የተለየ መሆኑን የተናገረች ሲሆን የ furniture designing ባለሙያና የራሱ ቢዝነስም በሁለት ከተማ አለው። ታዲያ ሁለተኛው ሱቁ አዲስ አበባ ስለነበር ብዙ ጊዜ እንደሚመላለስ የገለጸች ሲሆን ግንኙነታቸውም ከቀን ወደ ቀን እየዳበረ እንደመጣ አያይዛም ተናግራለች። ለ1 ዓመት ከ6 ወር በዚሁ ሁኔታ እንደቆዩ የተናገረች ሲሆን በመጨረሻም የፍቅር ጥያቄ እንዳቀረበላት ራኬብ ትገልጻለች። ታዲያ በሰዓቱ ለፍቅር ዝግጁ ስላልነበርኩ ወዲያውኑ አልተቀበልኩትም ስትል ተጨማሪ አንድ ዓመት አስጠብቄው በመጨረሻም ተቀበልኩት ብላለች። በዚህ በአዲሱ 2013 ዓ.ም መጀመሪያ ላይ ከፍቅረኛዋ ጋር ቀለበት ማሰሯን የገለጸች ሲሆን ከፈጣሪ ጋር ወረርሽኙ ከጠፋ ሰርጋቸውን እንደሚያደርጉ ለሚዲያው ተናግራለች። ራኬብ አለማየሁ በርካታ ውጣ ውረዶችን በሕይወቷ አሳልፋ አሁን ያለችበት ደረጃ ላይ ተስፋ ባለመቁረጧ መድረሷን ስትናገር ታዳጊ ሴቶችም ከእርሷ ብዙ ሊማሩ እንደሚችሉ ሚዲያችን ትልቅ እምነት አለው። ራኬብ አለማየሁ ስለ ልጅነት ፍቅረኛዋና ሕይወቷ ስትናገር ገና በለጋ ዕድሜዋ ሰው በማመኗ ምክንያት መጎዳቷን የገለጸች ሲሆን ቅድሚያ ለትምህርትና ለቤተሰብ መስጠት ወደፊት እንደሚጠቅም አያይዛም ተናግራለች። በፈጣሪ ፍቃድ ሁሉም እንደቅዷ የሚሄድላት ከሆነ የሰርግ ቪዲዮዋን በዩቲዩብ ገጿ ላይ ለመልቀቅ ማሰቧን የገለጸች ሲሆን እኛም መልካም ምኞታችንን ከወዲሁ እናስተላልፋለን። ውድ የሀበሻ ብሮድካስት ቤተሰቦች፣ ኮሜዲያን ልመንህ ታደሰ የሁላችንንም እርዳታ በፍጥነት ይሻል። ኮሜዲያን አለባቸው ተካና ኮሜዲያን እንግዳ ዘርነጋ በፈጣሪ ተጠርተው ወዲያኛው ዓለም ከሄዱ ጊዜያት ተቆጥረዋል። የእነርሱ ወዳጅ የኢትዮጵያ ወርቃማ ልጅ የሆነው ኮሜዲያን ልመንህ ታደሰ በአዲስ አበባ ጎዳና እጁን እያወዛወዘ እየተንከላወሰ ነው በማለት ጋዜጠኛ ጌጡ ተመስገን ጥሪውን አቅርቧል። ልመንህ ከከፍታ ማማ ወርዶ በአዲስ አበባ ጎዳና ሲንከራተት ወዳጆቹ እንዴት ዝም አሉ? ልመንህ ታደሰን የሚታደግ ኢትዮጵያዊ እንዴት ይጠፋል? እባካችሁ ውድ አድማጮቻችን፣ በስክሪኑ ላይ የምትመለከቱት የባንክ አድራሻ የልመንህ ታደሰ እህት የሆነችው ብርቱካን ታደሰ መገኛዋ ነው። እናንተም ውድ አድማጮቻችን ትልቅም ሆነ ትንሽ ያላችሁን ስለምታጋሩ ከልብ እናመሰግናችኋለን። የበለጠ መረጃ ለማግኘት በዚህ ስልክ ቁጥር ይደውሉላት። አድማጮቻችን፣ ሁሌም አዳዲስ መረጃን በፍጥነት እንደምናቀርብ ቃል እየገባን እናንተም ለሌሎች እንዲደርስ share በማድረግ አጋርነታችሁን እንድታሳዩን በትህትና እንጠይቃችኋለን። በቀጣይ በአዳዲስ ፕሮግራም እስከምንገናኝ ድረስ ሰላምና ጤና ለሁላችንም በማለት በዚሁ እሰናበታችኋለሁ። ሻሎም።